እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። አሁን ከምሽቱ 1 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የ57 ዜናዎች አሁን ተጀምረዋል። ከዜናዎቹ ጋር እኔ መታሰቢያ ደረጀ ቆይታ አደርጋለሁኝ። በቢዝነስ ዘገባዎቹ ደግሞ ማርታ ግርማ ስቱዲዮ ተገኝታለች። ለስፖርት ዘገባዎች እንዲሁም ነጽዮን ሙሴ አብረን ቆይታ የምናደርግ ነው የሚሆነው። በዜናዎቻችን የያዝናቸው ዋና ዋና ጉዳዮች እናስቀድማለን። በሙስና ወንጀል የተጠረጠሩ ሁለት የሕግ ባለሙያዎች ፍርድ ቤት መቅረባቸውን የፍትህ ሚኒስቴር አስታወቀ። ዩክሬን የአውሮፓ ህብረት እጩ አባል እንድትሆን የህብረቱ ኮሚሽን መወሰኑን ገለጸ።
የሲሚንቶ የዋጋ ንረትና የአቅርቦት እጥረትን በዘላቂነት ለመፍታት የሚያስችል መመሪያ ለመተግበር መዘጋጀቱን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ይህንና ሌሎች የቢዝነስ መረጃዎችን ይዤ ማርታ ግርማ ካፍታ ቆይታ በኋላ ወደ እናንተ እመለሳለሁ።
በስፖርት በኢትዮጵያ ፕሪሚየር ሊግ ዛሬ ፋሲል ከነማ ሐዋሳ ከነማን በማሸነፍ ከመሪው ቅዱስ ጊዮርጊስ ያለውን የነጥብ ልዩነት አጥብቧል። እነዚህና ሌሎች መረጃዎችን ከደቂቃዎች በኋላ ተመልሼ ይዤ እመጣለሁ። ምንጽ ሁሴን ነኝ።
ኢቲቪ 57 የሀገር ውስጥና የውጭ አጫጭር ዘገባዎችን አስቀድሞ ይጀምራል። አብራችሁን ቆዩ። በመጪዎቹ 3 ወራት በአዲስ አበባ ብቻ 33 ሺህ ከረጢት ደም ለመሰብሰብ አቅዶ እየሰራ መሆኑን የብሔራዊ ደም ባንክ አገልግሎት አስታወቀ። በቅርቡ የሚጀምረው የክረምት የበጎ ፈቃድ አገልግሎት ደም የማሰባሰብ ሂደቱ ላይ ከፍተኛ ስራዎች የሚሰሩበት ጊዜ መሆኑን በብሔራዊ የደም ባንክ አገልግሎት የደም ለጋሾች ዘርፍ አገልግሎት ዳይሬክተር ዶክተር ተመስገን አበጀ ገልጸዋል። በመጪዎቹ ጊዜያት ከክረምቱ መምጣት ጋር ተያይዞ ደም የማሰባሰብ ሂደቱን በከፍተኛ ደረጃ ሊቀንስ እንደሚችል ታሳቢ በማድረግ የተለያዩ ስራዎች እየተሰሩ መሆናቸውን የገለጹት ኃላፊው በአዲስ አበባና በተለያዩ ከተሞች ብዙ ሰዎች ሊያሳትፍ የሚችል የደም ልገሳ ፕሮግራም ተቀርጾ እየተሰራ መሆኑን ተናግረዋል። ከዚህ በተጓዳኝ በቅርቡ የሚጀምረው የክረምት የበጎ ፈቃድ አገልግሎት ከክረምት መምጣት ጋር ተያይዞ የሚኖረውን ተጽዕኖ ለመቀነስና ደም የማሰባሰብ ሂደቱን አጠናክሮ ለመቀጠል ሰፊ ስራ የሚሰራበት ጊዜ መሆኑንም ገልጸዋል። ከባለድርሻ አካላት ጋር በሚኖር የጋራ ትብብርና ሌሎች የቅድመ ዝግጅት ስራዎችን አጠናክሮ በመቀጠል የክረምት ወራቱን የተሳካ ውጤት ለማስመዝገብ እየተሰራ መሆኑን የጠቀሱት ኃላፊው በመጪዎቹ 3 ወራት በአዲስ አበባ ብቻ 33 ሺህ ከረጢት ደም ለማሰባሰብ መታቀዱን ለኢቲቪ ገልጸዋል። የአማራ ክልል ግብርና ቢሮ የ2014 በጀት ዓመት የ11 ወራት እቅድ አፈጻጸም የግምገማ መድረክ በጎንደር ከተማ እየተካሄደ ነው። የአማራ ክልል ግብርና ቢሮ ኃላፊ ዶክተር ኃይለማርያም ከፍያለው የ11 ወራት እቅድ ክንውን ምን እንደሚመስል በመድረኩ በስፋት እንደሚገመገም አንስተዋል። በዘርፉ መሰራት የሚገባቸውን ዋና ዋና ተግባራት በአግባቡ በመተግበር አሻራን በማስቀመጥ የምግብ ዋስትናን ማረጋገጥ እንደሚገባም አስገንዝበዋል። በ11 ወራት የታዩ መልካም ስራዎችን በእጥፍ በማሳደግ ለመስራት መንቀሳቀስ እንደሚገባም ነው ኃላፊው የተናገሩት። ለ2 ቀናት በሚቆየው መድረክ የዞን ግብርና መምሪያዎች የሰሯቸው ስራዎች የሚገመገሙ ይሆናል። የአየር ንብረት ለውጥ እየጨመረ መምጣት በአፍሪካ ህገወጥ ስደትን እያባባሰው ስለመሆኑ ተገለጸ። የሩሲያና የዩክሬን ጦርነት እያባባሰው የመጣው የዓለም የምግብ ቀውስ በአፍሪካ ሀገራት ላይ የሚያሳድረው ተጽዕኖ ዜጎችን ለህገወጥ ስደት እየዳረገ መሆኑን ባለሙያዎች ገልጸዋል። የተባበሩት መንግስታት ድርጅት ባወጣው መረጃም በአፍሪካ ቀንድ ሀገራት ለረጅም ዓመታት ታይቶ የማይታወቅ ድርቅ መከሰቱን ገልጸዋል። በሚሊዮኖች የሚቆጠሩ ዜጎችም የረሃብ ስጋት በአሁኑ ሰዓት ተጋርጦባቸዋል። በተያያዘው ዓመት ብቻ ከ86 ሺህ በላይ ዜጎች በህገወጥ መንገድ ለመውጣት ሲሞክሩ በቁጥጥር ስር መዋላቸውንም መረጃዎች ያሳያሉ። በተለይም ወደ አውሮፓ ሀገራት በህገወጥ መንገድ ለመግባት የሚሞክሩ አፍሪካውያን ቁጥር እየጨመረ መምጣቱና በዚህም በርካቶች ለሞት መዳረጋቸው ተገልጿል። ዩክሬን የአውሮፓ ህብረት እጩ አባል እንድትሆን የህብረቱ ኮሚሽን መወሰኑ ተገለጸ። ዩክሬን አሁን ከገባችበት ሰብአዊና ኢኮኖሚያዊ ቀውስ ለመውጣት ህብረቱን መቀላቀሏ የተለየ እገዛ ይኖረዋል ነው የተባለው። በሀገሪቱ የደረሰውን ውድመት መልሶ ለመገንባትና ጦርነቱ ማብቂያ እንዲያገኝ አስፈላጊውን ድጋፍ ሁሉ ለዩክሬን ለማድረግ ዝግጁ መሆናቸውን የአውሮፓ ህብረት መሪዎች ገልጸዋል። የአውሮፓ ህብረትን ውሳኔ ተከትሎ የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ የዩክሬንና የህብረቱን ግንኙነት የሚያጠናክር ውሳኔ ብለውታል። ዘገባው የስካይ ኒውስ፣ ግሎባል ኒውስ እና ዩሮ ኒውስ ነው። አጫጭር ዘገባዎቻችንን በዚሁ ጨርሰናል። ቲቪ 57 በትንታኔ ወደሚመለከታቸው ጉዳዮች ካፍታ በኋላ ይሻገራል። አብራችሁን ቆዩ።
ፖሊስ ጋር በቀጥታ መግጠም የማይችሉ ተላላኪ ባንዳዎች ኢትዮጵያውያንን፣ ንጹሐን ኢትዮጵያውያንን ልክ እንደ ችግኝ ይጨፈጭፋሉ። ይህን ማስቆም ከሁላችን ይጠበቃል። ንጹሐን ዜጎች ያውም ኢትዮጵያውያን መኖር የማይችሉባት ምድር ለማድረግና የያዝናቸውን ሀሳቦች ለማጨናገፍ የሚሞክሩ ኃይሎች እና ተላላኪዎቻቸው ትልሞቻቸው እንዳይሳካ መከፈል ሳይሆን ሰብሰብ ብለን በተደመረ ክንድ ጠላቶቻችንን ማሳፈርና ዜጎቻችንን ካላግባብ የጨፈጨፉትን ደግሞ በሕግ አግባብ ማስተማር ይጠበቅብናል።
በሙስና ወንጀል የተጠረጠሩ ሁለት የሕግ ባለሙያዎች ፍርድ ቤት መቅረባቸውን የፍትህ ሚኒስቴር አስታወቀ። ክሳችሁ ወደ ከፍተኛ ፍርድ ቤት እንዳይቀርብ አደርጋለሁ በማለት ከአራት ባለጉዳዮች ጉቦ ተቀብሏል በሚል ወንጀል የተጠረጠረ የመዝገብ ቤት ሰራተኛም በቁጥጥር ስር ውሏል። ጥላሁን ካሳ ዝርዝሩን ይዟል።
በፍትህ ሚኒስቴር የጠቅላይ አቃቤ ሕግ ዘርፍ ሚኒስትር ዴኤታ አቶ ፍቃዱ ጸጋ በሙስና ወንጀል ምርመራና ውሳኔ ባገኙ መዝገቦች ዙሪያ መግለጫ ሰጥተዋል። አቶ ፍቃዱ በመግለጫቸው ሰሞኑን በጊምቢ በንጹሐኑ ግድያ የተሳተፉ ግለሰቦችን ለሕግ ለማቅረብ ከጸጥታ ኃይሎች ጋር በመቀናጀት የምርመራ ስራ መጀመሩን ተናግረዋል። ሚኒስቴር መስሪያ ቤቱ ከሕግ ማስከበር ስራው ጎን ለጎን የሙስና ወንጀል መከላከሉን ቅድሚያ ከራስ በማለት ጥቆማ የቀረበባቸው ሶስት የተቋሙ ሰራተኞችን በበቂ ማስረጃ በመደገፍ በቁጥጥር ስር እንዳዋላቸው ነው ሚኒስቴር ዴኤታው አቶ ፍቃዱ ጸጋ የገለጹት። ወንደሰን በቀለ የተሰኘ በሚኒስቴር መስሪያ ቤቱ የሀብት ማስመለስ ዳይሬክቶሬት መርማሪ በቁጥጥር ስር ውሎ ጉዳዩ በፍርድ ቤት እየታየ መሆኑን ተናግሯል።
አዲስ አበባ ከተማ ለሚ ኩራ ክፍለ ከተማ ውስጥ የልማት ተነሺ ናቸው በሚል ፍጹም የልማት ተነሺ ያልሆኑ ሰዎችን በቁጥር ወደ 29 አካባቢ ይመስሉኛል ወደ 65 ሚሊዮን ብር በላይ ያለ አግባብ የመንግስትን ገንዘብ የመዘበሩ ሰዎች ላይ ምርመራ ስናጣራ ምዝበራውን በተመለከተ ምርመራ ማጣራት ብቻ ሳይሆን የመዘበሩ ሰዎች ሀብት መመለስ ስላለበት ሀብት የማሳገድ ስራ ስለሚሰራ ሀብት ስናሳግድ ደግሞ ከነዚህ ሰዎች ጋር ንክኪ ያላቸው በሙሉ ምርመራው እስከሚጣራ ድረስ እግድ የግድ ስለሚሆን ከወንጀሉ ጋር ግንኙነት የሌላቸው መሆኑን በስራ አጋጣሚ ያወቀውን ነገር ግን ንብረታቸው ለጊዜ የታገደላቸው ሰዎች እግዱን አስነሳላቸዋለሁ በማለት ከእያንዳንዱ ወደ 10 11 ሰው አካባቢ፣ of course ሁሉም በምርመራ አላረጋገጥንም። በምርመራ ሂደት ቃላቸውን ለመስጠት ፈቃደኛ የሆኑ ጥቂት ሰዎች ናቸው። ግን በመረጃ ደረጃ ያለን ከ10 11 ሰዎች አካባቢ ከ200 ሺህ እስከ 400 ሺህ ብር ሲቀበል የነበረ ባለሙያ ነው። ብርበራ የስራ ክፍሉ ምክትል ዳይሬክተር ጀነራል በተገኘበት ከፖሊስ ጋር ተደርጎ ከአበባ ማስቀመጫ መትከያ ውስጥ ወደ 420 ሺህ ብር በኤግዚቢት በእጅ ከፍንጅ ተይዟል።
ስንታየሁ አስማማ የተባለው የሙስና ወንጀሎች ዳይሬክቶሬት አቃቢ ሕግ በተመሳሳይ በሙስና ወንጀሎች ተጠርጥሮ ፍርድ ቤት መቅረቡንም ጠቅሰዋል።
ይሄም አቃቢ ሕግ በተመሳሳይ በስራ አጋጣሚ በእጁ የገባው መዝገብ ላይ ተጠርጣሪ ከሆኑ ሶስት ግለሰቦች ውስጥ አንዱን communicate በማድረግ ገንዘብ ሲቀበል እጅ ከፍንጅ የተያዘ አቃቢ ሕግ ነው። ገና በምርመራ ላይ ያለ ነው። የተቀበለው ገንዘብ ትንሽ ነው በሚል ፍርድ ቤት በዋስትና ለቆት ምርመራው በሂደት ላይ ያለ ነው።
አራት ባለጉዳዮችን አግዛችኋለሁ በማለት ጉቦ ተቀብሏቸዋል በሚል ወንጀል የተጠረጠረው ቶሎሳ አበራ የተባለ የመዝገብ ቤት ሰራተኛም በቁጥጥር ስር ውሏል።
የዚህ ግለሰብ ወንጀል አፈጻጸም በከፍተኛ ፍርድ ቤት ልትከሰሱ የነበረውን ወደ መጀመሪያ ደረጃ ፍርድ ቤት አደርግላቸዋለሁ። አቃቢያን ሕጉም አመራሩም ሁሉም በእጄ ናቸው። ስለዚህ እያለ ገንዘብ ሲቀበል የነበረ ሰው ነው።
ግለሰቦቹ በቁጥጥር ስር የዋሉት ከህዝቡ የተገኘውን ጥቆማ መሰረት በማድረግ ስለመሆኑም አቶ ፍቃዱ ተናግሯል። ጠቅላይ ሚኒስትር አብይ አህመድ ሰሞኑን በፓርላማ በፍትህ ተቋማት አካባቢ ሙስና እንደሚስተዋል መግለጻቸው ሁሉንም የፍትህ አካላት ባይወክልም ችግሩ ስለመኖሩ በርካታ ማሳያዎች ስለመኖራቸውም ገልጸዋል። ሚኒስትር ዴኤታው በጉራ ፈርዳ፣ በመተከል፣ ማንዱራ፣ በደቡብ ክልል ወላይታና ሲዳማ፣ ጂንካ፣ ደራሼ፣ ቡራዩና ሌሎች አካባቢዎችም ማንነት ላይ ያነጣጠረ ወንጀል የፈጸሙ ግለሰቦች ላይ በፍርድ ቤት አስተማሪ ቅጣት ስለመሰጠቱም ተናግረዋል።
እዚህ ጉዳይ ላይ ቆይታ እናደርጋለን። ተመልካቾቻችን ተጨማሪ ማብራሪያ እንዲሰጡን እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን በፍትህ ሚኒስቴር የሙስና ወንጀል ዳይሬክቶሬት ዳይሬክተር ጀነራል ገብሩ ገበየሁ ናቸው። ጤና ይስጥልን።
ጤና ይስጥልኝ።
ስለ ጊዜዎት እጅግ አድርጌ አመሰግናለሁኝ። ከእናንተ ተቋም እንጀምር። ፍትህ ሚኒስቴር በተለይ ደግሞ ሙስናን በመከላከል ረገድ ምን አይነት እንቅስቃሴዎችን እያደረገ ነው? ራሱን ይፈትሻል ወይ?
እሺ፣ እኛንም ስለጋበዛችሁኝ እኔም አመሰግናለሁኝ። እንግዲህ ተቋማችን የፍትህ የሚሰጥ ተቋም እንደመሆኑ መጠን መጀመሪያ ራሱን ነው መፈተሽ ያለበት፣ ራሱን ነው ማጽዳት ያለበት።
ከዚህ አኳያ ተቋማችን የተሟላ ስነ ምግባር ያላቸው ሰራተኞች እንዲኖሩት ጠንክሮ እየሰራ ይገኛል። ከዛ ባለፈ ደግሞ ተጠያቂነትን በማረጋገጥ ረገድ ቁርጠኛ ሆኖ እየሰራ ነው። በተለይ በዚህ ዓመት በርከት ያሉ ሰዎችን ወይም በርከት ያሉ ሰራተኞችን በዲሲፕሊንም እንዲሁም ደግሞ በወንጀልም ተጠያቂ እንዲሆኑ አድርጓል። በቀጣይም ይሄንን አጠናክሮ እንደሚቀጥል ነው አቅጣጫ የተቀመጠው። በተለይ ደግሞ ስነ ምግባር ያለው ሰራተኛ እንዲኖር ከማድረግ አኳያ ጥናቶችን አካሂዶ የስነ ምግባር ግንባታውንም ተጠያቂነትም ከማረጋገጥ አኳያ እየሰራ ይገኛል።
ፍትህ ሚኒስቴር እንግዲህ የፍትህ ተቋም እንደመሆኑ መጠን በተለይ ዋና ጉዳይ አድርገን ያነሳነውን የሙስና ወንጀልን ለመከላከል ምን አይነት እንቅስቃሴዎችን እያደረገ ነው? ምን አይነት ምቹ ሁኔታዎችን ፈጥሯል ማለት እንችላለን?
እንግዲህ ተቋማችን ብቻውን አይደለም የሚሰራው። ምርመራውን የሚሰራ የፌዴራል ፖሊስም አለ። የስነ ምግባር ግንባታን የሚሰራ የፌዴራል ስነ ምግባርና ጸረ ሙስና ኮሚሽንም አለ። የመጀመሪያው ምቹ ሁኔታ የተፈጠረው እነዚህ ተቋማት በቅንጅት እንዲሰሩ የማድረግ ሁኔታ ነው። የዛሬ ወር አካባቢ ሶስቱ ተቋማት ተገናኝተው የሕዝብ ተወካዮች ምክር ቤት ሰብሳቢ በሆነበት መድረክ ላይ በጋራ የሚሰሩበትን አቅጣጫ አስቀምጠዋል። ተቋማችን ምቹ ሁኔታን ከመፍጠር አኳያም በርካታ ስራዎችን እየሰራ ይገኛል።
አንዳንድ ሰዎች የሚያነሷቸው ጉዳዮች አሉ። ለምሳሌ ትልልቅ ባለስልጣናት ወይም ደግሞ ባለሀብቶች በወንጀል ተጠርጥረው ሲከሰሱ አይስተዋልም የሚባል ነገር ይነሳልና ይህን እንዴት ይመለከቱታል?
ይሄ ያው እንደ አመለካከት የህብረተሰብ አመለካከት ተደርጎ መወሰድ አለበት። ነገር ግን መረጃ መጥቶ ያልተጠየቀ ትልልቅ አመራር አለ ወይ ነው ጥያቄው። ትልልቅ አመራርን ወይም በስልጣን ላይ ያለ ኃላፊን በመክሰስ አይደለም ሙስናን የምንታገለው። ሙስናን የምንታገለው አጥፊን እንደ ጥፋቱ ማስቀጣት ስንችል ነው። በዚህ መሰረት እንግዲህ ፍትህ ሚኒስቴር በተለይ በዚህ ዓመት በርከት ያሉ ትልልቅ አመራሮችን በፍትህ ስርዓቱም ብንል ከታክስ ስርዓቱም ከመሬት አስተዳደርም ጋር ተያይዞ በርከት ያሉ ሰዎችን ለፍርድ አቅርቦ ግማሹን ከሷል፣ ግማሹን አስቀጥቷል። ከዛ ውጭ ግን ትልልቅ ባለስልጣንን የግድ መከሰስ አለበት ብሎ አይደለም የሚሄደው። ስለዚህ ህብረተሰቡ ጥቆማ አምጥቼ
አዎ፣ ግን ይሄ ማንም ሰው ከህግ በታች ነው የሚለውን አባባልም ተግባራዊ ከማድረግ አንጻር ጥፋተኛ ሆኖ ከተገኘ ማንም ሰው በህግ የመዳኘት ግዴታ አለበት እና ያንን ተግባራዊ በማድረግ ረገድ የተሰሩ ስራዎች ምንድን ናቸው የሚለውንም እንዲያነሱልን ነው።
እንግዲህ ቅድም እንደገለጽሽው ህገ መንግስታችንም የሚለው ሰዎች ሁሉ በህግ ፊት እኩል ናቸው። ትልቅ ባለስልጣን ሆኖ ወንጀል ሲፈጽም የማይጠየቅ፣ ተራ ዜጋ ደግሞ ሆኖ ወንጀል ሲፈጽም የሚጠየቅበት ሂደት አይደለም ያለው። ሁሉም ሰዎች በህግ ፊት እኩል ናቸው። መረጃ እና ማስረጃ ያለበት ሰው በሙሉ ወደ ፍርድ ቤት ይቀርባል። እየቀረበም ነው። እንግዲህ በየዕለቱ ዜናዎችንም ከሰማችሁ፣ ሪፖርቶቻችንም ካያችሁ በትልልቅ ደረጃ የምንላቸው ሰዎችም ለህግ ቀርበው የተቀጡም እንዳሉ መረጃዎች አሉን።
መልካም፣ የመጨረሻ ጥያቄ ላድርገውና ምናልባት ሙስናን በመከላከል ረገድ ከማን ምን ይጠበቃል፣ ምንድን ነው መሰራት ያለበት የሚለውን ያው ቀደም ሲል እርስዎም ጠቆም አድርገዋል። የቅንጅት ስራ ይፈልጋልና ምንድን ነው መደረግ ያለበት?
እንግዲህ መንግስት በዚህ ዓመት መግቢያ ላይ ያስቀመጠው ነገር የተደራጀ ሌብነት ለሀገራችን ጠንቅ መሆኑን አቅጣጫ አስቀምጧል። በጽኑ መታገልም እንዳለብን commitment ኡን አሳይቷል። ክብርት ፕሬዝዳንቷም ለተወካዮች ምክር ቤት ባቀረቡት የመክፈቻ ንግግር ላይም ይሄንን ነው አስምረውበት ያለፉት። ከዚህ አኳያ እንግዲህ የመጀመሪያው ነገር መሆን ያለበት ሙስና በአንድ ተቋም ብቻ ተጀምሮ በአንድ ተቋም ብቻ የሚጠናቀቅ ሳይሆን የሁሉም ዜጎች ርብርብ ይጠይቃል ነው። ስለዚህ የመጀመሪያው ወደ ፊት ለፊት የሚመጣው ህብረተሰቡ ነው። ህብረተሰቡ በያለበት ቦታ ሙስናን እንዳየ መጠቆም አለበት። የሚጠቁምባቸው ደግሞ ቦታዎች ደግሞ በግልጽ የተለዩ ናቸው። በህጋችን የመጀመሪያው ወንጀል እንዲመረምር በህግ ስልጣን የተሰጠው የፖሊስ አካል አለ። ለፖሊስ ወዲያውኑ እንዲጠቁም ህብረተሰቡ ይጠበቃል። ህብረተሰቡም ደግሞ በተግባር ደረጃ እየጠቆመ ነው ያለው። ሌላው የመንግስት political commitment ወይም ደግሞ የመንግስት የፖለቲካ ቁርጠኝነት እያደገ እየጨመረ መሄድ መቻል አለበት። አሁን እንደምናውቀው ሀገራችን በተለያዩ ቦታ ላይ የሰላም እጦት አለ። ወደዛ ትልቅ ትኩረት አለው። ነገር ግን ከዛ መለስ ብሎ የበለጠ ደግሞ ሙስና ላይ ትኩረት ሰጥቶ መሰራት አለበት ነው።
ሌላው ተቋማት እና የተቋም አመራሮች የተመደበላቸውን በጀት በአግባቡ ስራ ላይ እንዲውል ከማድረግ አኳያ ትልቅ ኃላፊነት አለባቸው። ከዛ የተረፈው ነው እንግዲህ ከዛ ውጭ የሆነው ነው ሌላ ትግል የሚፈልገው። መስሪያ ቤት ያሉ በየሚኒስትር ደረጃ የተቀመጡ ኃላፊዎች የየራሳቸውን ኃላፊነት ከተወጡ ሙስናን በአግባቡ መዋጋት ይቻላል ብዬ አምናለሁ።
መልካም። በፍትህ ሚኒስቴር የሙስና ወንጀል ዳይሬክቶሬት ዳይሬክተር ጀነራል ገብሩ ገበየሁ ስለሰጡን ማብራሪያ እናመሰግናለን። መልካም ምሽት።
አሜን። እኔም አመሰግናለሁ።
ዜናዎቻችን ይቀጥላሉ። በደቡብ ጎንደር ዞን እየተካሄደ በሚገኘው የሕግ ማስከበር ዘመቻ የነበረው የጸጥታ ችግር እየተፈታ መምጣቱን የደብረ ታቦር ነዋሪዎች ገለጹ። ዞኑ ደግሞ በሁሉም መስኮች የሕግ የበላይነትን የማረጋገጥ ተግባሩ ተጠናክሮ ይቀጥላል ብለዋል። ራሄል ፍሬው።
መንግስት በሀገርና ዜጎች ሕልውና ላይ ስጋት ከደቀነ የሰነባበተውን ህገ ወጥነት ለመቅረፍ እየሰራ እንደሚገኝ አስታውቋል። የህግ ማስከበሩ እየተከናወነ ከሚገኝባቸው አካባቢዎች አንዱ በሆነው የአማራ ክልል ደቡብ ጎንደር ዞን ዘመቻው ከግለሰብ ግድያ፣ ታራሚን አስለቅቆ በመደራጀት ክልሉን የማፍረስ ውጥንን በማክሸፍ የተጀመረ ስለመሆኑም የዞኑ አስተዳዳሪ አቶ ይርጋ ሲሳይ ገልጸዋል። ለመሆኑ በጋይንት ማረሚያ ቤት ላይ በጉልህ ተፈጽሟል የተባለው ህገ ወጥነት ምንድን ነው?
ታራሚዎችን አስለቅቆ ከፖሊስ ጣቢያ የዘረፈውን መሳሪያ አውጥቶ አስታጥቆ ኃይሉን አሰባስቦ አቅም ፈጥሮ ወደ ዞኑ የመምጣት ፍላጎት ነበረው። ከዞኑ ደግሞ ከባህር ዳር ካለ ቡድን ጋር የመገናኘት ፍላጎት ነበረው እና ሌሎች ዓላማዎች ሁሉ ያሉት። ይህም ቡድን ያደረግነው እኛ ተረጋግተን በሰከነ መልኩ ኃይላችን አሰባስበን የአካባቢው ሚኒሻ አደራጅተን፣ የአካባቢው ሚኒሻ ብቻ አይደለም፣ በጣም ታታሪና ጎበዝ ፋኖዎችን ከእነሱ ጋር ተነጋግረን እነሱን አዘጋጅተን ከመደበኛ ፖሊስ ጋር፣ ከአድማ ብተና ጋር እንዲሁም ከህዝቡ ጋር በመቀናጀት ይሄ ቡድን እዛው ጋይንት ምድር ላይ ተከቦ እጅ የሚሰጠው እጅ እንዲሰጥ ነው የተደረገው። እጅ አልሰጥም ያለው ደግሞ እንዲመታ ነው የተደረገው ማለት ነው።
በእንዲህ አይነት ስርዓት አልበኝነት የአካባቢው ሰላም ሲናጋና የሰው ልጅ ሕይወት ሲቀጠፍ እንደነበር የገለጹት የከተማዋ ነዋሪዎች የህግ ማስከበር ተግባሩ በአካባቢው ለውጥ ስለማምጣቱ ገልጸዋል።
እስካሁን በነበረው ትንሽ የሰላሙ ችግር ያው ነበረ፣ ማለት ያው ሰውን አስገድዶ የመውሰድ፣ ከብት ንብረት የመዝረፍ ነበረ። አሁን ላይ ግን ጸጥታው ሰፍኗል።
በጣም ህገወጥነት በዝቷልኝ። አሁን ህጻናትና መለኮሳት ነው የሚሰረቀው እዚህ በእኛ ወረዳ በፋርጣ በዚህ ባለንበት ዙሪያ ህጻናትና መለኮሳት ይታገዳል። ታግቶ ያንን ብር ተገዶ ይከፍላል።
ከሕክምና አንጻር ደግሞ ብዙ ጊዜ እየተባረቀ የሚጎዱ ሰዎች ስለነበሩ እሱ በጣም ቀንሷል። አሁን እኛ በምናየው እና ስለዚህ አላግባብ አያያዝ ምናምን የነበሩ ችግሮች currently በደንብ ተቀርፈዋል ብዬ አስባለሁ።
በተጨማሪም ነዋሪዎቹ መንግስት በአገልግሎት፣ በመልካም አስተዳደርና በኢኮኖሚ ዘርፍ የሚታየው ህገ ወጥነት ላይም እንዲሰራ ጠይቀዋል። በዞኑ እየተካሄደ በሚገኘው የህግ ማስከበር ዘመቻ የታየውን ውጤት በሌሎች ዘርፎችን በመድገም የህብረተሰቡን ሰላምና ሁለንተናዊ ተጠቃሚነት ለማሳደግ ይሰራል ያሉት የዞኑ አስተዳዳሪ አቶ ይርጋ ሲሳይ ናቸው።
ህብረተሰቡ አገልግሎት እያገኘ ያለው በጥቅማ ጥቅም ነው የሚለው ሀሳብ እሱን መሰረት አድርገን ማድረቅ አለብን ብለን ከፍ ያለ ሀሳብና አቋም ይዘን ወደ ስራ እየገባን ያለበት ሁኔታ ነው ያለው። በተግባር አገልግሎት አሰጣጡ ነፃ የሆነ፣ ፍትሐዊ የሆነ፣ ህግና ስርዓትን እየጠበቀ መሆን እንዳለበት ነው ተግባብተን ወደ ስራ እየገባን ያለ ነው ማለት።
በዞኑ በህግ ማስከበር ዘመቻው ላይ የዜጎችን ሰብአዊና ዴሞክራሲያዊ መብቶች በመጠበቅ ምርመራዎች እየተካሄዱ ስለመሆኑ የገለጹት አስተዳዳሪው ለዘላቂ ሰላም ዋስትና የሆነ የህግ የበላይነትን የማረጋገጥ ተግባር ተጠናክሮ ይቀጥላል ብለዋል። ለኢቲቪ ራሄል ፍሬው፣ ደብረ ታቦር።
ኢቲቪ 57 አሁንም እንደቀጠለ ነው ተመልካቾቻችን። ቀጣይ ደቂቃዎችን ደግሞ የቢዝነስና ስፖርት ዘገባዎች አየሩን ይረከባሉ። ከኔ ጋር ምሽት 2 ሰዓት ዳግም እንገናኛለን። ጥሩ ቆይታ ይሆንላችሁ።